Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
እንደምናመሻችሁልን ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ስላገኘናችሁ በጣም ደስ ብሎናል። በእንግሊዝ ፕሪሚየር ሊግ 15ኛ ሳምንት የማንቸስተር ዩናይትድ እና የኖቲንግሃም ፎረስትን የኦልድትራፎርድ ጨዋታ ከእናንተ ጋር ሆነን ልንቃኝ ተገናኝተናል። አብራችሁን ስለምትቆዩ ከልብ ነው የምናመሰግነው። ብዙ ጉዳዮች እናነሳለን። የሩበን አሞሪም press conference እናነሳለን። ስለ ብዙ ጉዳዮች ተናግሯል። ስለ ቡድኑ recovering ከአርሰናል ጨዋታ በኋላ እንዲሁም ደግሞ በሊጉ ውስጥ ብዙ የተማረበት ጨዋታ ከአርሰናሉ ይልቅ የኤቨርቶን ያሸነፈበትን ጨዋታ እንደሆነ፣ ስለ ሌዲ ኬቲ በማንቸስተር ዩናይትድ ውስጥ ተወዳጅ ስለሆነችው እንስት ህልፈት ህይወትም ብዙ መናገር ችሏል። ቁጥሮች እናነሳለን። ግምታዊ አሰላለፎችንም እንዲህ ኦፕታ የጨዋታውን የማሸነፍ ግምት ለማንቸስተር ሰጥቷል። በምን ያህል percent እሱንም የምናስቃኛችሁ ይሆናል ማለት ነው። በእያንዳንዱ ጨዋታ ውስጥ ወይም ደግሞ በ opponent match ውስጥ እያንዳንዱን ጨዋታ ጎል ከሚያስቆጥርባቸው ቡድኖች አንዱ ማንቸስተር ዩናይትድ ኖቲንግሃም ፎረስት ነው። ነገስ ምን አዲስ ነገር ይኖራል? በኖቲንግሃም ፎረስት ውስጥ ተፈሪው ተጫዋች ወይም ደግሞ ማንቸስተር ዩናይትድ ሊጠነቀቀው የሚገባ ተጫዋቾች እነማን ናቸው? እነዚህን ርዕሰ ጉዳዮች እያስቃኘን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቃችሁ። አብራችሁን ትቆዩ ደግሞ subscribe አድርጋችሁ ትከታተሉን ዘንድ እንጠይቃለን። Like ም share ም አይረሳ። ቆይታችሁ ከኛ ጋር ይሁን። ከመግቢያው ሙዚቃ በኋላ ተመልሰን እንመጣና ወደ መረጃዎቻችን እናቀናለን። አርሰናልና ማንቸስተር ዩናይትድ ከኤምሬት ጨዋታ በኋላ ማንቸስተር ዩናይትድ ወደ ኦልድትራፎርድ ተመልሶ ኖቲንግሃም ፎረስትን ነው በሜዳው የሚያስተናግደው። የኑኖ ኤስፒሪቶ ሳንቶስ ቡድን ለማንቸስተር ዩናይትድ ሌላኛ ፈተና ይሆናል ተብሎ ይጠበቃል። ነገር ግን የሩበን አሞሪም የመጀመሪያ ሽንፈት ከተመለከትነ በኋላ የሩበን አሞሪም የአሰልጣኝነት የእግር ኳስ career ስንመለከት back to back የተሸነፈበት አጋጣሚ በእግር ኳስ አሰልጣኝነት ሕይወቱ አንድ ጊዜ ብቻ ስለሆነ ይህ ዳግም የመፈጸም እድሉ ጠባብ ይመስላል። August 2022 በስፖርቲንግ ሊዝበን በነበረበት ወቅት ጊዜ አንዴ back to back ተሸንፏል። ከዛ ውጭ በካስፒያን፣ በብራጋን፣ በስፖርቲንግ ሊዝበንም ከአንድ ጊዜ ውጭ አጋጥሞት አያውቅም ማለት ነው። ማንቸስተር ዩናይትድ በጣም አስደናቂ በነበረበት የአርሰናል ጨዋታ በተለይ ደግሞ በመጀመሪያው አጋማሽ በብዙ መለኪያዎች፣ በተለይ ደግሞ physicality በሚፈልገው መለኪያዎች ሁሉ በጣም አስደናቂ ከነበረበትና ብዙ energy ካወጣበት ጨዋታ በኋላ ወደዚህኛው ጨዋታ ይመለሳል ማለት ነው። በጣም ማንቸስተር ዩናይትድ አርሰናል ለመቆጣጠር በሚያስችል ደረጃ ውስጥ ነበሩ። እነዛ set piece ኦች፣ የጨዋታው ሁነት፣ አንዳንድ ቅያሬዎችና ደግሞ ሜዳ ውስጥ የነበረው የ physicality intensity መውረድ ውጤቱን በማንጠብቀው ደረጃ ያደረገው እንጂ የመጀመሪያዎቹ አጋማሽ የነበረው ማንቸስተር ዩናይትድ በጣም አስደናቂ ነበር። ቁጥሮቹም ሲነግሩናል። Possession 50 ለ49 ነበሩ። 50.3 አርሰናል፣ ማንቸስተር ዩናይትድ 49.7 ነበረ። Possession middle third ም final third ም ስንመለከት ተቀራራቢ ነበሩ። Duel አርሰናል 90 ሲያሸንፉ ማንቸስተር ዩናይትድ 91 ነው ያሸነፉ። ተመልከቱ እንግዲህ በ duel game ኦቹን ይወስናል ይባላል፣ ግን በጣም ተቀራራቢ ብቻ ሲሆን ማንቸስተር ዩናይትድ የተሻለ ነበር። Duel successing rate እንኳን 52.7 ነበር ማንቸስተር ዩናይትድ፣ አርሰናል 46.7 ነበር። Aerial duel ም 21 ለ7 ነው፣ 21 ለ21 እኩል ነበሩ። Dribble 8 ለ7 ነበር። Passing accuracy አርሰናል 87፣ ማንቸስተር ዩናይትድ 86 ነበረ። Forward pass እንግዲህ ወደ ፊት የተደረጉ ኳሶችን እንኳን ስንመለከት forward pass አርሰናል 267፣ ማንቸስተር ዩናይትድ 263 ነው። በአራት pass ብቻ ነው ለውጥ የነበሩት እና ማንቸስተር ዩናይትድ በጣም ድንቅ ነበረ በሁሉም መለኪያዎች፣ ጨዋታውን በተመለከትንባቸው የአይን ምልከታዎችን በቁጥሮችም ማለት ነውና ብዙ ብዙ physicality መውረዶች በኖቲንግሃም ፎረስት ጨዋታዎች እንዳይኖሩ ሩበን አሞሪም ትልቅ recovering ይጠበቅበታል። እርግጥ ስለዚህ ተናግረዋል። በሳምንት ውስጥ የምናደርጋቸው ጨዋታዎች፣ አንድ ጋዜጠኛ ነች፣ ወይም ሴት ጋዜጠኛ ከስካይ ስፖርት ይመስለኛለች፣ በጥቂት ልምምዶች ውስጥ ብዙ ጨዋታዎች እያከናወንክ ነውና ስለዛ ነገር ምን ታስባለህ ብሎ ጠይቀውት ነበረ። በጣም ከባድ ነው። አንድ ጨዋታ እናደርጋለን። ከዛ በኋላ ልምምድ ሳናከናውን የሚቀጥለውን ጨዋታ ለጨዋታ የሚደረግ recovery ዎችን ብቻ እናደርጋለን። ከዛ በኋላ ማሟሟቂያ ልምምድ አድርገን ጨዋታ ማከናወን ይኖርብናል። እንደዛ እናደርጋለን እና የቡድን structure ላይ ልምምድ ለማድረግ ጊዜዎችን አጥተናል። ደጋፊዎቻችን መረዳት ይኖርብናል። ደጋፊዎቻችን እነሱም ሊረዱን ይገባል ብሏል። ምን እንደሚፈልጉ ማወቅ አለብን። ዋናው ነገር ይሄ ነው። እነሱ ሜዳ ላይ ቢያንስ ጥረት ማየት አለባቸው። ያን ነገር ለመስጠት እየሞከርን ነው። ሙሉ በሙሉ spirit እና ሙሉ በሙሉ effort ለመስጠት እየሞከርን ነው። ያን ነገር ማየት አለባቸው።
ብልጫ የሚወስድ ቡድን ለማየት ጊዜ እንፈልጋለን። ያን ነገር ግን ለመስራት የሞከረ ነው፣ ቀላል አይደለም መንገዱ በማለት ተናግሮ ነበር። ስለዚህ ጉዳይ ማለት ነው። ስለ ቁጥሮች እንምጣ እስኪ። ማንቸስተር ዩናይትድ በሁሉም ውድድር በሜዳው አራት ጨዋታ ማሸነፍ ችሏል፣ በኦልድትራፎርድ ማለት ነው። 12 ጎሎችን ያህል ማስቆጠር ችሏል ማለት ነው። በየጨዋታው በትንሹ ከሁለት ጎሎች በላይ ወይም ደግሞ ሶስት ጎሎችን እያስቆጠረ ነው የወጣው። የመጨረሻ ሁለት ጨዋታዎች ሌስተር ሲቲን 3-0፣ ኤቨርተንን 4-0 ነው ማሸነፍ የቻለ። ነገ ከሶስት በላይ ጎሎችን፣ ሶስትና ከሶስት በላይ ጎሎችን አግብቶ ጨዋታውን ማሸነፍ የሚችል ከሆነ ከ February 2021 በኋላ ሶስት ተከታታይ ጨዋታዎችን ከሶስት በላይ ጎሎችን ያስቆጠረበት ጨዋታ ማድረግ ይችላል ማለት ነው። ስለዚህ ለዛ ሪከርድ መጫወት ይችላል ማለት ነው። ለውጦችን የሚያሳይ ይመስለኛል። እንግዲህ የኑኖ ኤስፒሪቶ ሳንቶ ቡድን በሊግ ውስጥ በጣም ጥሩ ጅማሮ ካረጉ ቡድኖች ውስጥ እንደ አንዱ ነው። እሱን በእርግጠኝነት መናገር እንችላለን። ሰባተኛ ደረጃ ላይ ነው የሚገኙት። አሁን ሰባተኛ ደረጃ ላይ ብቻ መገኘት ሳይሆን ከሜዳቸው ውጭ፣ I mean ከሜዳቸው ውጭ የመጀመሪያ አምስት ጨዋታዎችን አልተሸነፉም ነበረ። ከሜዳቸው ውጭ ነው የምላችሁ። ሶስት ጨዋታዎችን አሸንፈው ሁለት ጨዋታዎችን አቻ ወጥቶ ነበር። እስከ ብዙ ሳምንታት ውስጥ ካልተሸነፉት ቡድኖች ውስጥ እንደ አንዱ ነበሩ። በተለይ ደግሞ ከሜዳቸው ውጭ ማለት ነው። ያለፉትን ሁለት ተከታታይ ከሜዳቸው ውጭ ያሉ ጨዋታዎችን ግን በተመሳሳይ 3-0 ውጤት በአርሰናልና በማንቸስተር ሲቲ ተሸንፈዋል ማለት ነው። ሶስተኛ ጨዋታቸውን ወደ ኦልድትራፎርድ አድርገው የሚመጡት ሶስት ተከታታይ ጨዋታዎችን ከሶስትና ከሶስት ጎል በላይ የሚገባባቸው ከሆነ ከብዙ ዓመታት በኋላ ነው ይሄ የሚሆነው። Almost ከ50 ዓመት በኋላ ይሄ ታሪክ ይፈጸምባቸዋል ማለት ነው። በጨዋታ ውስጥ ከሚጠበቁ ቁጥሮች አንዱ የብሩኖ ፈርናንዴዝ ይሆናል ብዬ አስባለሁ። በቅርብ ሳምንታት ውስጥ በጣም አስደናቂ ጊዜ እያሳለፉ ከሚገኙ ተጫዋቾች አንዱ ብሩኖ ነው። እርግጥ በአርሰናሉ ጨዋታዎች ድካም እንደነበረበት ሩበን አሞሪም በ press conference ኣቸው ላይ ገልጸዋል። Press conference ኡ ሳነሳላችሁ ነግራችኋለሁ። Recover እያደረገ ቢሆንም ማለት ነው። ከመጨረሻ 10 የኦልድትራፎርድ ጨዋታዎች ውስጥ ብሩኖ ፈርናንዴዝ በ11 የጎል ተሳትፎ ላይ በቀጥታ ተሳትፏል። 74 ጎል እና 7 assist ማድረግ ችሏል ማለት ነው። በሁሉም ውድድሮች በጣም የላቀ ነው። በሊጉ ጅማሮ ውስጥ በተለይ ደግሞ እስከ ኤሪክ ቴን ሃግ መሰናበት ውስጥ ጎሎችን ለማስቆጠር፣ assist ኦችን ለማድረግ አብዝቶ ተቸግሮ ነበረ። ከዛ በኋላ ቁጥሮቹ የተሻሻሉ እንደመጡ በግልጽ የሚያሳይ ይመስለኛል። በሊጉ በአራት ጨዋታ ስድስት የጎል ተሳትፎ አለው። አራት assist እና ሁለት ጎል ማለት ነው። በሊጉ ማለት ነው። በአራት የመጨረሻ ጨዋታዎች ውስጥ ማለት ነው። ስለዚህ በጣም ቆንጆ ሪከርድ እንዳለው የሚያሳይ ይመስለኛል። የእርስ በርስ ግንኙነቶችን ጥቂት ላንሳ። ዩናይትድ ከፎረስት ጋር በሜዳው ባደረጋቸው የመጨረሻ ሰባት ጨዋታዎች ስድስቱን ማሸነፍ ችሏል። ስድስቱ። እርግጥ ፎረስት እና ማንቸስተር ዩናይትድ ከተገናኙ ፎረስት ከብዙ ዓመታት በኋላ ወደ ሊጉ ከመምጣቱ በፊት በኩፐር ከ2 ዓመት በፊት ወደ ሊጉ ከመምጣቱ በፊት ከሊጉ ብዙ ዓመታት ሆኖ ከራቀ ግን የመጨረሻ ሰባት የሜዳ ላይ የማንቸስተር ዩናይትድን ጨዋታ ከተመለከትን በስድስቱ ማሸነፍ ችሏል ማለት ነው። ለመጨረሻ ጊዜ በፎረስት ማንቸስተር ዩናይትድ የተሸነፈው 1994 December ወር ላይ ነበር፣ 2-1 የተሸነፈው ማለት ነው። ባለፈው ዓመት ታስታውሱ እንደሆነ በጣም አስደናቂ ከሆኑ የማንቸስተር ዩናይትድ ድሎች አንዱ በፎረስት 2-0 ተመርቶ ከዛ በኋላ comeback ያደረገበት ጨዋታ ይመስለኛል። ታይዋን አዎኒና ዌሊ ቦኒ ጎል አስቆጥረው የኩፐር ፎረስት 2-0 ይመራ ነበር። ከዛ በኋላ ኤሪክሰን፣ ካስሜሮ አከታትሎ ጎል አስቆጠሩ። በመጨረሻ 80ኛው 78ኛው ደቂቃ አካባቢ ደግሞ ብሩኖ ፈርናንዴስ ከፍጹም ቅጣት ምት ጎል አስቆጥሮ ማንቸስተር ዩናይትድ 3-2 comeback ያደረገበት ጨዋታ የሚረሳ አይመስለኝም። ሌላ ማንቸስተር ዩናይትድ ከፎረስት ጋር ካለው አስደናቂ ሪከርድ አንዱ ደግሞ መጠቀስ ካለበት በእያንዳንዱ የፎረስትን ባገኘበት ጨዋታ ጎል ማስቆጠር ችሏል። ይሄ ሪከርድ ያለው ስዋንሴ ላይ ነው። በተመሳሳይ ኖቲንግሃም ፎረስት ላይም 14 ጊዜ ተገናኝቶ 14ቱን ጨዋታ ማስቆጠር ችሏል ማለት ነው። ኖቲንግሃም ፎረስትን ባገኘባቸው እያንዳንዱ ጨዋታዎች ላይ ጎል ማስቆጠር ችሏል ማለት ነው ማንቸስተር ዩናይትድ። የሩበን አሞሪም press conference እስኪ ጥቂት ጥቂት እንቃኝ። ስለ ብዙ ጉዳዮች ነው መናገር የቻለ፣ በጣም ስለ ብዙ ጉዳዮች። መጀመሪያ የጠየቁት ስለ ኬቲ ነው። ስለ Lady ኬቲ ጠይቀውታል። በማንቸስተር ዩናይትድ reception ውስጥ ብዙ ዓመት ካገለገለች እና ከቡድኑ እንደ icon ከሚቆጠሩ ሰዎች ውስጥ ናቸው። በተለይ ደግሞ መልበሻ ክፍሉን አብዝተው የሚያውቁት ሰዎች፣ ደጋፊውም ጭምር ከሚያከብሯቸው ሰዎች አንዷ Lady ኬቲ ነች እና ስለሱ ጠይቀውት ነበር። አንድ ጋዜጠኛ ስጠይቀው በጣም በግሩም ሁኔታ ነው የጠየቀው። ለዚህ ክለብ ብዙ ነገር ማለት ነች ኬቲ፣ ግን አንተ ወደዚህ የመጣ ቅርብ ጊዜ ነህ፣ ስለ እሷ ሰምተህ ይሆናል፣ ምን ተሰማ ብሎ ጠይቆታልና መጥፎ ቀን ነው ነው ያለ። የእሷን ሞት የሰማንበት ቀን መጥፎ ቀን ነው። ለሁላችንም ማንፈልገውን ነገር ነው መስማት የቻልነው። ኬቲን ከ7 ዓመት በፊት አግኝቻታለሁ። Internship በወጣው ጊዜ፣ የጆዜ ሞሪኖ ማንቸስተር ዩናይትድ ጊዜ internship የወጣ እዛ እንደሆነ ሩበን አሞሪም ይታወቃል። ወደ ማንቸስተር ዩናይትድ መጥቶ reception ኑ ጀርባ ላይ ተመልክቻት ነበር አለ። ከዛ በኋላ ዳረን ፍሌቸር ስለሷ አብዝቶ ነው የነገረኝ አለ። እንግዲህ ታስታውሱ እንደሆነ የሩበን አሞሪም ቅጥር ሲፈጸም ከኤሪክ ቴን ሃግ የአሰልጣኝ coaching staff ውስጥ ብቻውን የቀረው ሰው ዳረን ፍሌቸር እንደሆነ ነግረናቸዋልና አንድ ሰው ያስፈልጋል የክለቡን ባህል ለአዲስ ማህበረሰብ የሚያስታውቅ ማለት ነው። ዳረን ፍሌቸር እንግዲህ ከኦሌ ጀምሮ ባሉት አሰልጣኞች ሁሉ አብሮ ቆይቷል ማለት ነው። በእያንዳንዱ አሰልጣኞች ውስጥ ማለት ነውና ዳረን ፍሌቸር ነው ያለ፣ ስሙን ጠርቶ ዳረን ፍሌቸር ስለሷ ብዙ ነገር ነው የነገረኝ አለ እና ክለቡን ከሚወክሉ ሰዎች ውስጥ እንደ አንዱ ነች። ደግሞ ተግባቦች ነበር፣ ተግባቢ ነበረች፣ እንደ ጓደኛ ደግሞ professional ነበረች በማለት ነው የተናገረ። እንደ ጓደኛም ተግባቢ ነች፣ ደግሞ በጣም professional ነች በማለት ከሁሉም ሰው ጋር ያላትን መግባባት ተናግሯል። እና በማንቸስተር ካምፕ ውስጥ የእሷ በህይወት ማጣት ወይም በህይወት ህልፈት ውስጥ ማጣት ሀዘን እንደፈጠረም መናገር ችሏል። በነገሮች ጨዋታው ስለሚኖሩ team news ም ተጠይቆ ነበረ። እነማን ይመለሳሉ፣ ማንስ ጉዳት አጋጠሙ በማለት ተጠይቆ ነበረ። ለነገው ጨዋታ ብዙ ተጫዋቾች ዝግጁ ናቸው። ከአርሰናል ጨዋታ በኋላ recover ም ለማድረግ ችለናል። ጆኒ ኢቫንስ ወደ ልምምድ አልተመለሰም ከጉዳት፣ ግን ሊንድሎፍ፣ ቪክተር ሊንድሎፍ ከጉዳት ተመልሷል። ለነገ ጨዋታ አይደርስም ብሏል። ነገር ግን ለሚቀጥለው የዩሮፓ ሊግ ጨዋታዎች ግን እንደሚደርስ አስባለሁ በማለት መናገር ችሏል። ስለ ቡድኑ መሻሻል ጠይቀውት ነበረ እና ስለ ደረጃ ሰንጠረዡ መቀየር ማለት ነው ፈገግ ነው ያለ በጣም ማለት ነው። ከጥቂት ሳምንታት በፊት ስለ top four፣ ከሳምንት በፊት ከአርሰናል ጨዋታ በፊት ነው ያለ ራሱ፣ ከአርሰናል ጨዋታ በፊት ስለ top four ትጠይቁኝ ነበረ። አሁን ደግሞ ወደ ነበርንበት ቦታ ተመልሰናል ነው ያለ። ማንቸስተር ዩናይትድ 14ተኛ ነበር እሱ ሲረከበው፣ አሁን ወደ 13 ስለተመለሰ ማለት ነው። በጣም ፉክክር ያለበት ሊግ ነው። Table ኡን በየሳምንቱ ነው የሚቀያየር። አንድ ውጤት ሁሉም ነገር ይቀይራል። ከውጤት ውጭ ግን ብዙ ነገሮቻችንን ውስጥ ለመለወጥ እየሞከርን ነው። በጣም consistency ሆነን ከሰራን እና training ሜዳ ላይ ከሰራን መልካም ነገሮች ይፈጠራሉ። ውጤትን manage ማድረግ ወይም መወሰን አትችልም ማለት በጣም የወደድኩለት አስተያየት ነው አድማጮቻችን። ውጤትን መወሰን አትችልም፣ ግን ልምምድ ሜዳ ላይ consistency ሆነን ከፍ ባለ ጥራት ለመስራት እየሞከርን ነው። ከዛ በኋላ ውጤቶች ይስተካከላሉ ብለን እናስባለን በማለት ነው የተናገረው። ስለ recovery ተጠይቆ ነበረ፣ ተጫዋቾቹ ከአርሰናል ጨዋታ recovery ስለማድረጋቸው ማለት። ብሩኖ ከአርሰናሉ ጨዋታ በኋላ ድካም ታይቶበታል። ኮቢ ይመልሳል። ስለዚህ ቦታውን ለኮቢ ልንሰጠው እንችላለን፣ ግን ደግሞ ጥሩ recover ም አድርጓል በማለት ተናግሯል። ጥሩ recover ነው ያደረገ። ስለዚህ rotation ሊኖር እንደሚችልም ጠቆም አድርጎ አልፏል። በዚህኛውም ጨዋታ እንግዲህ እሱ ከመጣ በኋላ አድማጮቻችን፣ ሩበን አሞሪም ከመጣ ጀምሮ በየጨዋታው የስድስት የስድስት ተጫዋቾችን ለውጥ እያደረገ ነው። ከኤፕስዊች ጨዋታ በኋላ ወደ ቦዶ ግሊምት ሲያመራ የስድስት ተጫዋች ለውጥ አድርጓል። ከቦዶ ግሊምት በኋላ ወደ ኤቨርተን ሲመጣ የስድስት ተጫዋች ለውጥ አድርጓል። እንዲሁም ደግሞ በአርሰናል በተመሳሳይ የአርሰናል ጨዋታ አንዳንድ አስገዳጅ ቅያሬዎችን ቢኖሩት እንዲሁ የተጫዋች ቅያሬ ማድረግ ችሏል ማለት ነው። አሁንም rotation ሊኖር እንደሚችል ነው የተጠየቀ። ቅድም እንዳልኳችሁ አንድ ጋዜጠኛ በጥቂት ልምምድ ውስጥ ብዙ ጨዋታዎችን እያደረገ እንደሆነ ጠይቀው ነበርና ቅድም ብያቸዋለሁ። አስቸጋሪው ነገር በዚህ ሊግ ውስጥ እሱ ነው ያለ። በጣም አስቸጋሪው ነገር ውስጥ በዚህ ሊግ ውስጥ ነው። ጨዋታዎች ቶሎ ቶሎ ነው የሚመጡና ይህን ነገር manage ለማድረግ ይጠበቅብናል። ደጋፊዎችም እሱ ሊረዱ ይገባል። እኛም ደግሞ ደጋፊዎች የሚፈልጉትን ነገር ለመረዳት እንሞክራለን በማለት ተናግሯል። ከዛ በኋላ ሽንፈቶች ብዙ ያስተምራሉ አለችው። ራሷ ጋዜጠኛ ነች። ሽንፈቶች ብዙ ያስተምራሉና በአርሰናል ጨዋታ ላይ ብዙ ነገር ተምርሃል ወይ አለችውና ያ በየ team ኦቹ የምትማሩ ነገር ይለያል አለ፣ በደንብ ይለያል አለ። ከአርሰናሉ ጨዋታ ይልቅ ግን በኤቨርተኑ ባሸነፍንባቸው ጨዋታው ላይ ብዙ ነገር መማር ችለናል። ውጤቱ ጥሩ ቢሆንም እንደ performance ግን ልክ አልነበርንም በማለት ነው የተናገረ። እኛ post match ላይ አድምጣችሁ እንደሆነ አድማጮቻችን የመጀመሪያዎቹ 25 ደቂቃዎች ለማንቸስተር ዩናይትድ ልክ እንዳልነበሩ፣ ጎሎቹ ብዙ ነገር እንደቀየሩ ተናግረን ነበርና እሱም እሱ ነው የተናገር። በኤቨርተኑ ጨዋታ አራት ጎሎችን አግብተን ብናሸንፍም በ performance ደረጃ ልክ አልነበርንም ነው ያለ። በአርሰናሉም ጨዋታ ብዙ ተምረናል ብሎ set piece ኡን ነካ ያደረገው፣ set piece ኦች እንዴት manage እንዳለብን indoor ልምምድ በኤሚሬትስ ያን ነገር ለማድረግ ሞክረናል፣ ለመለማመድ ግን ተጠቅተናል። ስለዚህ የበለጠ ከፍ ባለ ጥራት መለማመድ አለብን። የ structure ልምምድ ለማድረግ ጊዜዎች እየበቋቸው እንዳልሆነ በዛውም ጠቅሶ አልፏል። ግን ከአርሰናሉ ጨዋታ ይልቅ በኤቨርተኑ ብዙ እንደተማረ ተናግሯል። በአርሰናሉ ጨዋታ ውስጥ እንዳልኳችሁ በተለይ ደግሞ በመጀመሪያው አጋማሽ ማንቸስተር ዩናይትድ በጣም ድንቅ ነው። አርሰናል በመቆጣጠር በብዙ ነገሮች በተለይ ደግሞ ኳስ ይዞ በመቆጣጠር አስደናቂ ነበርና እሱ ነው ለማንሳት የሞከረው ሩበን አሞሪም። በመጨረሻ ሊኖር የሚችለውን predict line up ለእናንተ እናስቃኝ እንግዲህ ከዛ የኦፕታን የጨዋታ ግምት አስቃኝተን እንጨርሳለን። ኦናና በግብ ጠባቂነት ይኖራል። ማዝራዊ ወደ ቦታው ይመጣና የቀኝ መሀል ተከላካይ፣ ዲሊት የመሀል ተከላካይ፣ ሊቻ ከቅጣት ስለሚመለስ ሊሳንድሮ ማርቲኔዝ የመሀል ተከላካይ ይሆናሉ። ሶስቱን ይመሩታል። ሁለቱን ቻናሎች ወይም ደግሞ wing back ኡ አማድ እና ዳሎት ይኖራሉ ብለን እናስባለን። አማድ በአርሰናል ጨዋታ አልነበርም። በዚህኛው ጨዋታ ወደ ቋሚ አሰላለፍ ይመለሳል ብለን እናስባለን። የማይኖና ኡጋርቴ ጥምረት ለመጀመሪያ ጊዜ የሚሞክር ይመስለኛል። ካስሜሮ ከማይኖ ጋር ተመልክተናል። የማይኖና ኡጋርቴን ጥምረት የምንመለከት ይመስለኛል በአማካይ ላይ። እንዲሁም ከአማካኞች ፊት ላይ ወይንም ከአጥቂው ጀርባ ላይ ማውንትና ራሽፎርድ ይኖራሉ ብለን እንገምታለን። ከአጥቂ ቦታ ላይ ደግሞ ዝርኪዚ የአጥቂ መስመሩን ይመሩታል ብለን እናስባለን። በብዙ የአርሰናል ጨዋታ የተጠቀማቸውን ተጫዋቾች አንዳንዶችን የማሳረፍ እድል ይኖረዋል ብለን እናስባለን። በኖቲንግሃም ፎረስት ውስጥ አስፈሪ ጥቂት ተጫዋቾች ይኖራሉ። አንደኛው ኢላንጋ ነው፣ የቀድሞ የማንቸስተር ዩናይትድ ተጫዋች በመስመር ውስጥ በሚያደርጋቸው ሩጫዎች ለዳሎ አስቸጋሪ ፈተና ውስጥ ሊከት ይችላል። ክሪስ ውድ ከሊጉ ኮከብ ጎል አስቆጣሪዎች እንደ አንዱ ነው። የቡድኑ አምበል ሞርጋን ጊብሰን ዋይት ሌላኛው ተጠባቂው ተጫዋች ይሆናል ማለት ነው። ኦፕታ ይህን ጨዋታ ማንቸስተር ዩናይትድ በላቀ ደረጃ የማሸነፍ እድል አለው ብሏል። 55.9 ማንቸስተር ዩናይትድ የማሸነፍ እድል አለው ሲል ኖቲንግሃም ፎረስት 21.4፣ ጨዋታው በአቻ ውጤት የመጠናቀቅ እድሉ ደግሞ 22.7 ነው ብሏል። እናንተስ የጨዋታ ግምታችሁን አስቀምጡልን። የኛ የጨዋታ ግምታችን ማንቸስተር ዩናይትድ ይህን ጨዋታ 2-0 ያሸንፋል ነው። እናንተስ ደግሞ የጨዋታ ግምታችሁንና አስተያየቶቻችን አስፍሩልን። አብራችሁን ስለቆያችሁ ደግሞም subscribe አድርጋችሁ ስለምታደምጡን ከልብ እናመሰግናለን። መልካም ምሽት።